እኔ እውነቱን ንገሪኝ ካላችሁ የአበሻ እቃ ነው ትልቅ። ለምን በሉ።
እሺ ለምን? ይሄው አለን።
Don't call this number any.
ነው ኬሜ ዲማማ ነው ዲማማ ነው።
በነገራችን ላይ ቲክቶክ ላይ የምታያቸው ሴቶችና ሱቅ ላይ የተሰቀለ ልብስ አንድ ናቸው። ሁለቱም ሽያጭ ላይ የቀረቡ ናቸው።
እግዚአብሔር ጋር ይደባደባሉ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ?
ባለጌ።
ቂጧል። በስመ አብ።
እናት ትበላሽ የጠንቋይ ልጅ።
እኔ እውነቱን ንገሪኝ ካላችሁ የአበሻ እቃ ነው ትልቅ። ለምን በሉ።
እሺ ለምን? ይሄው አለን።
ብዙዎቻችሁ፣ ብዙዎቹ ወንዶች ማለት ነው፣ like እቃችሁ ብዙ ጊዜ አፈር ልሶ ሳማ በልቶት፣ like because ብዙዎቻችሁ ማለት ነው የኢትዮጵያ ወንድ አስተዳደግ በብዛት ያው ብዙዎቻችን የድሃ ቤተሰብ ነው እና ሽንት ቤት እንኳን በስርዓቱ የለም። እና ሽንት ቤት ስትሄዱ ጫካ ውስጥ ምናምን ነው የምሸኑት። ሳማ ይበላዋል፣ አፈር ይበላዋል። በብዙ ንጥረ ነገር ያደገ እቃ ስለሆነ ያላችሁ የእናንተ ነው የሚተልቀው። የዚህ ሀገሩ ብዙ ጊዜ ትልቅ አይደለም። ለምን ፓንት ያደርጋሉ? የኢትዮጵያ ፓንት አታረጉም። እዛው ሲንጀላጀል በራሱ ሰዓት ማለት ነው። እንዴት ነው የሆነ ነገር ልቅቃር ስታረጉት ማለት ነው ብዙ ጊዜ ያድጋል። የእነዚህ ሀገር ግን በደንብ በፓንት ከልጅነታቸው ጀምሮ፣ በመጀመሪያ ሕፃን ሆነው ሲወለዱ በዳይፐር በደንብ ተጠርጎ ምናምን ብዙ የተፈጥሮ nutrient እንደናንተ እቃ አያገኝም ማለት ነው። እና ጭንቅላታችሁን አሳድጉ እንጂ እቃችሁ already ያደገ ይህ አይሰማችሁ። በዚህ ጭንቅላታችሁ አይነካ። አይዟችሁ፣ አይዟችሁ።
Don't call this number any.
ከድር።
አቤት።
ፈተና ተቀበልክ?
አይ አይ አይ፣ አልተሰጠንም።
የያዝከው ወረቀት ምንድን ነው?
ግብር የከፈልኩበት ወረቀት ነው።
አንተ ገና 13 ዓመትህ እኮ ነው ከድር። የምን ግብር ነው?
መንገድ ላይ የትምህርት ቤት ግድግዳ ላይ ስሸና ይዘውኝ ተቀጥቼ ከዛ ግብር
እንዴ አምጣ። ምን እዚህ history 0 ከ5 ዴ ቢያንስ የአድዋን እንዴት ትሳሳታለህ?
አርኖ ማን እና ታዲያ አድዋ የባህል ልብስ መሰለኛ።
እሺ ጣሊያን ኢትዮጵያን የወጋቻት መቼ ነው?
የባቢ ልደት የተከበረ ቀን።
ማን ነው ባቢ?
ያ እንደውም ባቢ ኪንታሮት የወጣበት ቂጡ ላይ። አርኖ ማን አታስጨንቀኛ።
ዝጋ። ወይኔ የሚኒሊክ ሚስት ማን ናት?
ፋጡማ ናት።
አንተ ያማል።
አርኖ ማን።
ነባ ብታይ ዳኒ እንዴት እንደሚያሳዝን የሌለ ተጨናንቋል። ሚስቱ አረገዘችበት እኮ በእናት።
ኧረ አንተ በእናትህ እንደ አዲስ መታ አትንገረኝ። አንድ ላይ አንድ የነገረን ትናንትና።
ነበርክ እንዴ? ከአንተ ጋር ነው እንደ ነገረን? እኔ እኮ ከሳሚ ጋር መስሎኝ። ብታይ ከትላንት ወዲያ አጎቴ ጋበዘኝ ክትፎ። አንተ ጸዴ ነው። ብር ሳገኝ እዛ ነው የምወስደው። የምር።
እንዴ አንተ ደውለህልኛ እንዴ አጎቴ ይፈልጋል ብለኝ አብረን ሄደን የተጋበዝነው እንዴ?
አብረን ነበርን እንዴ? እኔ እኮ ከዳኒ ጋር ዳኒን ይዤ የወድኩ ነው የመሰለኝ። አይቀርም አጎቴ የገዛልን ሶፋ በስማ
አውቃለሁ። በእናትህ እንዴ አብረን ነው እኮ ያስገባ ነው እንዴ አግዣችሁ አንዴ ተሸክሜ አንዴ ያስገባሁት።
እሱማ አብረን ያስገባው አስታውሳለሁ። ነበርክ አንተ ነበርክ። እንትን ሆነ እኮ ጎማው ተነፈሰ።
ነው ኬሜ ዲማማ ነው ዲማማ ነው ኬሜ ዲማማ ነው ዲማማ ነው መላ ነው መላ ነው መላ ነው መላ ነው አባይ ታረሰ።
በነገራችን ላይ ቲክቶክ ላይ የምታያቸው ሴቶችና ሱቅ ላይ የተሰቀለ ልብስ አንድ ናቸው። ሁለቱም ሽያጭ ላይ የቀረቡ ናቸው። ለምሳሌ እንደ ማማ ወተት ጡቷን እንደዚህ አውጥታ ከወጣች ያለ ሽያጭ ማለት ነው፣ እለበይ ማለት ነው። ሌላ ነገር ምንም ነገር የለውም። አንድ ሱቅ ላይ የምታየው ቲሸርት መርጠህ እንደምትገዛው ማለት ነው። ሚዲያ ላይ የምትውል ሴት ያው ተመሳሳይ ናቸው። ለምን እንደሆነ ታውቃላችሁ? ቂጧን ለማንም ታሳያለች፣ ጡቷን ለማንም ካሳየች ይሄ ማለት ለሽያጭ የቀረበ ማማ ወተት ማለት ነው። ስለዚህ እኔ ቲክቶክ ላይ ያለ ሴት ማንንም ቲክቶክ ላይ ያለ ሴት ለትዳር የሚመኝ ወንድ እሱ በጣም የሞተ ነው ማለት ነው።
ወይኔ ጉዴ! ወይኔ ጉዴ!
ምን ሆነሃል?
ስንት ኪሎ ነሽ? 50 ከስተሻል እኮ አትበይም እንዴ?
Diet ላይ ነኝ።
የምን diet ነው ያገኘሽውን? ጠጉር ወይኔ ታስላለች።
አንተ አንተ እናንተን አተን እኮ ነው እኛም ከማንም ጋር እኮ የምንደርቀው። ቁጭ በል። እንዲህ ከሟች ጋር በግንባር ማውራታችን ለእኛ ሙያ ያለው ጠቀሜታ እኔና መድኃኒዓለም እናውቀዋለን በእውነት።
በእንትን የሚተላለፉ በሽታዎች ማለት ነው።
ዳንዬ አናት በጣም ትልቅ ከመሆኑ የተነሳ ከእናት ሆድ ስትወጣ ሰውነት ወጥቶ አናት ቀራሉ። ከዛ ተጎትቶ ተጎትቶ ብሎ ነው ወጥቷል።
ከውጭ ይደወልልኛል የሆኑ ሰዎች ምናምን አንዳንድ ይደውሉና ሚኪ እንትን እንዴ በጣም አድናቂ ምናምን አይሉኛል። Thank you በጣም እዚህ አንድ እንትን ሶስት gas station አለው፣ ካፍቴሪያም አለው፣ ሬስቶራንትም አለው። በጣም ነው የሚወድ ብታይ ወድ ሲወድ ምናምን አረ እንዴት እግዚአብሔር ያክብርልኝ ምናምን። እስቲ አናግረው እዚህ አጠገቤ ነው ሰላም ነው ምናምን በጣም በጣም በእውነት ያ እንትን ያልከው በተለይ እዚህ አዟዟር እንትን ያለ ምናምን ይላል። እሺ thank you እንደዚህ ከመጣ አለው እኔ።
አዎ አሜሪካ ብቻ ነህ አንተ።
አንተ ብቻ ነህ እዚህ በቃ እኔ አለሁ። እኔ የምልህ ግን ያቺ እንትን ፊልም ላይ ሰራ እቺ ልጅ ሆና የሰራችው boyfriend አላት እንዴ? እኔ እንጃ አባትና ልጅ ሆኖ በፊልሙ ነው ስንጨርስ ላ
እግዚአብሔር ጋር ይደባደባሉ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ?
ምርቅ ጭቃ ምርቄ ዝም ብለህ ትመርጋለህ። እየመጣ መመረቅ ጣፍ ውስጥ የመጣው መመረቅ ከአንተ ኋላ ያሉትን አታሳቅ፣ በእናትህ አሳቀካቸው። አንተስ ጨቂታለህ። አንዴ ጭቃ ትይ፣ ማን እንዲለጥፎ ባለሰለሰ በእናትህ ትይ።
የኔ ውድ አንቺ እቺ ደግሞ በቃ ቶሎ አትወጣም። የኔ ውድ ውይ፣ ይቅርታ ፍቅር
እናንተ እኔ ነኝ።
እንዴ አንቺ ነሽ? ምንድን ነው ያደረጉሽ?
አብሳላት ናት እንዴ ቆንጆ ያደረገችኝ። አይ ፍቅር
አብሳላት ናት እንዲያደረገችሽ? ኧረ እየሄደች የምር የምር እንዴ አንቺ ጥረጊው።
እንዴ ስንት ብር እንደወጣበት ታውቃለህ? ለዚህ ሜካፕ።
እንዴ ሰርጉን አልመጣሽም ነው የምትባየው። ጥረጊው፣ ማንም አያውቅሽም። እንደዚህ ነው።
አይወቁኝ አይወቁኝ፣ አልጸርገውም አይወቁኝ ሲፈልጉ።
ደግሞ ልብስ አለብሽም እንዴ? ምንድን ነው?
ለበስኩ እኮ ያው ትላንት የመጣልኝን ቀሚስ scarf።
ኧረ scarf። ኧረ እኔ መቼም አትሻሻይም አንቺ። እሺ ውጪ በቃ።
እሺ እወጣለሁ። በቃ ልወጣ አይደል እንዴ? አይ ፍቅር አንተ እንዴት እንዳማረብህ ዛሬ። ውይ ከዓይኔ ያውጣ።
አመሰግናለሁ ፍቅር። አንቺም አምሮብሻል። ቀልዴ ነው።
አውቃለሁ እባክህ ቀልዴን እንደሆነ እንዴት እንዳማረብኝማ እንደ ዛሬው እኔም አላውቅም። ቀሚሷ ደግሞ ስቆም ታየኛለህ።
የምወድልሽ የሰውነት አካል ከፀጉርሽ ውጭ?
አላውቀውም።
ኧረ በስመ አብ እንደዚህ ነዝሮኛል።
መቀመጫዋ።
ባለጌ።
ቂጧል። በስመ አብ አንተ በላ ምን አይነት ብትሆን ነው? እንዴት ነው እንደዚህ ሰገራ መሆን?
Okay. ዛሬ ለተቸገሩ ወንድሞቼ ሚስጥር አወጣለሁ። Okay፣ ለተቸገሩ ወንድሞቼ ሚስጥር አወጣለሁ። ሴት ማስመጥ ያቃተው ወንድ ስማ፣ አራት ንግግር አለኝ። አንደኛ፣ ሂድና ፊት ለፊቷ አንቺ ወፍ ስጋ በቂቤ በላት። ሰመጥ አባቴ። ሁለተኛ፣ አንቺ የጅግራ ቋንጣ በላት። ይሄኛው አሰማመጡ ይከብዳል እህቴ ነህ። ሶስተኛ፣ አንቺ በአራት ስፕራይት የተሰራሽ ተከሽኖ በላት። በያ እንዴ ነው የምትለው። አራተኛ ዋናው ማለት ነው፣ አንቺ ባለ 14 ብልት ዶሮ በላት በላት። ቃቃ ሴቶች።
አሜሪካን ውስጥ አንድ ሴት ፍቅረኛዋን ለጓደኞቿ ስታስተዋውቅ ጓደኞቿ የሚሉት wow ያምራል ነው። ኢትዮጵያ ውስጥ ግን እርቦናል፣ ንገሪው፣ እርቦናል፣ የሆነ ነገር ይዘዝ።
ወንዶች እኔ እናንተ መናገር ፈልጌ አይደለም፣ ግን ምን አስባችሁ ነው አንደኛ ናችሁ ምናምን፣ አንተ አንደኛ ነህ ስትባሉ ከሌላው የምትበልጡ የሚመስላችሁ? ሁሉም ሴቶች ሁሉንም ወንድ አንተ አንደኛ ነህ ነው የሚሉት። ስለዚህ እየሄዳችሁ እየሄዳችሁ።
እናትህ ትበላሽ የጠንቋይ ልጅ ሽጣም። አንተ ጨራሽ ሰው ዝም ስለ እናንተ ሌላ ነገር ነው የምታስባችሁ። እናትህ ሽጣም ተበላሽ።
የዘንድሮ ልጆች አይደለም በሻማ በመብራት ራሱ ማጥናት አይችሉም። በእኛ ጊዜ እኮ አንድ የመብራት ብልጭ ሲል ሶስት ገጽ ነበር የምናነበው። አቤት ጊዜ!
ሜላትን በፌስቡክ ሞትኩልሽ እያለ፣ ቅድስትን በቫይበር ባፉ እያታለለ፣ ሀናንን በስካይፒ ሁሌ እያማለለ፣ ሳባን በዋትሳፕ እያቀማጠለ ከዕለታት በአንድ ቀን እንዲህ ተፈጠረ። ሚላት ልትመጣ ነው ወዳለበት ስፍራ፣ ሀናን ተዘጋጀች ልትሆን ሙሽራ። የቅድስት ቤተሰብ አድምቀው ጭፈራ፣ ጫጉላውን ለማድመቅ ተዘጋጅታ ሳባ፣ አዳም ግራ ገባው የትኛዋን ያግባ።
አገኛችሁኝ በእውነት ይሄ በጣም ከባድ ነው። እሺ I think አሁን እንደዛ ሰፋ እያደረኩ ማሰብ አለብኝ። ቆይ።
ጣችውን የቤት ሰራተኛ እንድትታጠብ በማድረግ አዘጋጅታ ትጠብቀዋለች። ግለሰቧ የዘውትር ስራዋ ለባሏ ታዳጊ ሴት ማዘጋጀት ሆኖ ለዓመታት ኖራለች። ይህች ግለሰብ ከደላላ ቤት የቤት ሰራተኛ ፈልጋ ስትመጣ ራቅ ወዳለ አካባቢ በመሄድ ይዛ ከመጣች በኋላ ቀጣይ ተግባሯ ባሏ በፈለገ ሁኔታ ማዘጋጀት ነበር። ታዲያ እንደ ዕቃ የተዘጋጀለትን ሴት አጸያፊ ተግባሩን ሲፈጽም አንዳንድ ታዳጊዎች ከጅምሩ በቃን ብለው ሲሄዱ፣ አንዳንዶች ግን ግራ ተጋብተው ይሰናበታሉ። ግለሰቧ የወሊድ መቆጣጠሪያ ተጠንቅቀው እንዲውጡ በማድረግ ከባሏ ልጅ እንዳይጸንሱ ትጠነቀቃለች እንጂ ስለ ታዳጊዎቹ ጉዳት ግን አላሳሰባትም ነበር። ዘውትር አመሻሹን የጀመረችው ሽር ጉድ ብላ ባሏ እስኪመጣ የምትጠብቀው ይህች ግለሰብ ለእሷ በዚህ ቤት የመኖር ዋስትና ባሏ የሚፈጽመውን አስጸያፊ ተግባር መተግበር ብቻ እንደሆነ አምናለች።